ሙዚቃዎቹ የምናውቀው ታጁ ሹሩቤ በባለቤቱ ላይ የፈጸመው ግድያ ነው። ይህን ግድያ ከመፈጸሙ በፊት እንግዲህ በማህበራዊ ድህረ ገጹ ላይ ከባለቤቱ ጋር፣ ባለቤቱ ከሂልዋ ጋር፣ የድሬዳዋ ተወላጅ ነች በነገራችን ላይ፣ የ33 አመቷ ወጣት፣ ከባለቤቷ ጋር ወደ ጀርመን ከሄደች አንድ አመት ሆኗታል። ከአንድ አመት በፊት ድሬዳዋ ነበር የምትኖረው። ያው እሱ ቀድሞ ወደ ጀርመን ስለገባ ድሬዳዋ እያለች አንድ ልጅ ነበራት። ወደ ጀርመን ስትመጣ ደግሞ እያሳደገች የነበረው የባለቤቷ ልጅ ነው። የባለቤቷ ልጅም እንደ ራሱ አድርጋ እያሳደገች በጣም ይወዳት ነበረ። እንግዲህ ወንጀሉ ሲፈጸም ልጁ ለፖሊስ የሰጠው መረጃ ነበረ። መረጃው ምንድን ነው? እናቴን በጣም ነው የምወዳት፣ ባትወልደኝም በጣም ነው የምወዳት። ከአባቴ ጋር ግን ሁሌ ይጨቃጨቁ ነበረ፣ ሁሌ ይጣላሉ የሚል ነገር ሰጥቷል። ይሄ ደግሞ የሆነበት ምክንያት ምንድነው? በጣም ቅናተኛ እንደነበረ፣ በቅናት ተነሳስቶም ግድያውን እንደፈጸመ ነው የሚያሳየው። ያው የጀርመን ፖሊስ እንግዲህ ከፍተኛ ትኩረት ሰጥቶ እየሰራበት ይገኛል። ሚዲያዎቹም ትልቅ ስራ እየሰሩ ይገኛሉ። ከመሞቱ በፊት፣ ማለት ግድያውን ከመፈጸሙ በፊት ካያችሁ የተለያዩ ቪዲዮዎችን ሲለቁ ነበረ። በጊታር እየተጫወተ ለባለቤቱ ያለውን ፍቅር፣ ሰላማዊ ነገር እንዳላቸው የሚያመለክቱ፣ ጥሩ በቃ ሰላምና ፍቅር ውስጥ እንደሆኑ የሚያሳዩ ቪዲዮዎችን፣ ፎቶዎችን ሲለቁ ነበርና በኋላ ላይ ግን ከግድያውን ከመፈጸሙ ከአንድ ቀን በፊት በፌስቡክ ድህረ ገጹ ላይ አንድ ነገር ለቆ ነበረ። በኦሮምኛ ነው የተለቀቀው። ወደ አማርኛ ተተርጉሞ ነው የማነብላችሁ። በእውነተኛ ፍቅር ሰውን የምትወዱ እንደኔ እንዳትሆኑ ምክሬን ልለግሳችሁ የሚል ነገር ነው። ሴቶች ወንድን ተጠቅማችሁ እንደ ድልድይ አድርጋችሁ ሰው ሀገር ከመጣችሁ በኋላ የዲሞክራሲ ሀገር ነው ምንም አያመጣም ብላችሁ ከሌላ ሰው ጋር የምትሆኑ፣ ወንዶች ደግሞ የሰው ሚስት ላይ አይናችሁ የሚያርፍ ለመቀማት ሽቅድድም ላይ ያላችሁ ሰዎች ተጠንቀቁ። ሃይማኖታችንን ባህላችንን በሚነካ መልኩ የምትፈጽሙትን ነገር ልታቆሙ ይገባል። እኔስ እቺን የሸር ዓለም ትቼላችሁ ፈጣሪ እስከጠራኝ ድረስ ወደ ጠባቧ አንድ ክፍል ቤቴ ሞቴ ልጠባበቅ ወደዛው እያመራው ነው የሚል ነገር አስፍሮ ነበረ። ይህ እንግዲህ የሚያመለክተው ምናልባት ግድያውን ከመፈጸሙ በፊት የነበረበት ስሜት ምን አይነት ሁኔታ ውስጥ እንደነበር ለመግለጽ አስቦም ሊሆን ይችላል። ወይ ደግሞ ያው ራሱን ከጥፋተኝነትም ነጻ ሊያወጣ የሚያስችለው ነገር ሊሆን ይችላል። ራሱን በእርግጥ በግድያው ምንም ድርድር የለውም፣ የጥፋተኝነቱ ውሳኔ እንዳለ ሆኖ ከዛ ውጭ ግን ሊፈጽም የቻለበትን መንገድ ለሰዎች
ገደላት። ይቺን የመሰለች አበባ ልጅ ህይወቷን ባጭር አስቀራት። እሱ በህይወት እየኖረ ነው፣ የእሷን ህይወት ግን ቀጠፋት። ባሉባልታ ወሬ አየሁሽ ታየች በማለት ወሬ ብቻ የገዛ ባሏ ህይወቷ ነጠቃት፣ ህይወቷ ነጠቃት። አንድ ነገር ልንገራችሁ፣ ወላሂ አዳምጡኝ እህቶቼ፣ ወንድሞቼ፣ ባለትዳርም የሆናችሁ ባለትዳርም ያልሆናችሁ፣ እጮኛም ያላችሁ እጮኛም የሌላችሁ አዳምጡኝ። ኢና ልላሂ ወኢና ኢለይሂ ራጂዑን፣ ኢና ልላሂ ወኢና ኢለይሂ ራጂዑን። በመሃላችሁ በትዳራችሁ መሃል ሌላ ተደራቢ ወገን ተደራቢ ሰው ካለባችሁ ሱመ ወላሂ ሰላም አታገኙም። እናንተ በሰላም ወጥታችሁ ገብታችሁ አያደርጓችሁ። ያንተን ወሬ ወስዶ ለእሷ ይነግራታል፣ የእሷን ወሬ ወስዶ
አለይኩም ወረህመቱላሂ ወበረካቱ። ሀቂቀታ እኔ ሁለት ነገሮች ሁልጊዜ ይገርመኛል። አንደኛ ሀብታም የሆነን ወንድ ያገባች ሴት የደስታዋ መንስኤ ሳይሆን የሀዘኗ መንስኤ ሲሆኑ እናያለን። እንደዚሁም ቆንጆ ያገባች ሴትም እንደዚሁ ሚስቱን አስቀምጦ ከሌላ ሚስት ጋር ሲማገጥ ለሚስቶች ክብር ሳይኖራቸው እያገቡ እየፈቱ አያለው ማለት ነው። ሁሌ ይገርመኛል። ቆንጆ ወንድም ማግባት መከራ ነው። ሀብታም ወንድም ማግባት እንደዚሁ መከራ ነው። እና እኔ የምላችሁ እህቶቼ አንድን ወንድ ስትመርጡ ኢማን፣ አኽላቁን፣ አላህን ይፈራል ወይ ብላችሁ እንጂ መልክም ስታገቡ ለእናንተ ክብር አይሰጣችሁም። እናንተን እያገባ እየፈታ ነው የሚኖረው ቆንጆ ወንድ ሲሆን፣ ምክንያቱም ከሌሎቹም ዘንድ ተወዳጅነት ስለሚሆን እያገባ ይፈታል፣ ለሚስቶቹ ክብር አይኖረውም። ሀብታም ሲሆን ደግሞ እንደዚሁ ቅናት ይይዘዋል፣ ሚስቱን ይገላል ማለት ነው። ስለዛ ሀብት አትዩ፣ መልክ አትዩ፣ አላህን የሚፈራ አኽላቅ ያለው ዲነኛ የሆነን ወንድ አግቡ። እሱ ነው ለእናንተ የሚጠቅማችሁ ማለት ነው። ሌላ ደግሞ እች ልጅ ዝሙት ስታረግ ነው ተይዛ ነው የገደላት ምናምን የሚል ጭምጭምታ ሰምቻለሁ ማለት ነው። ታዲያ የሰው ልጅ እኮ ፍጹም የለም። ልትሳሳት ትችላለች። ማንም ወንድም ሴትም ሊሳሳቱ ይችላሉ። እዚች ምድር ላይ እስካለን ድረስ እንሳሳታለን። ግን ያ ሰው ሲሳሳት ደግሞ ህይወቱን በማጥፋት አይደለም። ብዙ አማራጮች አሉ። ያንን ሰው መለያየት፣ በስነስርዓቱ አግብቷታል፣ በስነስርዓቱ መፍታት ነው እንጂ ግድያ መፍትሄ ሊሆን አይችልም ማለት ነው። ቅናት የሚያመጣው መዘዝ ይሄ ነው። ትዳር ላይ መተማመን፣ ግልጸኝነት፣ ታማኝነት ካሌለ ቅናት መጨረሻው ግድያ እንጂ ሌላ አይደለም ማለት ነው። ስለዛ አትቅኑ። ከትዳሮቻችሁም ደስተኛ ካልሆናችሁ፣ ጥርጣሬ ካለባችሁ፣ ሸክ፣ ያንን ሰው ቁጭ ብሎ በመመካከር ችግርን መፍታት፣ መለያየት እንጂ ግድያ መፍትሄ ሊሆን አይችልም ማለት ነው። እኔ የምለው ሌላ ደግሞ እኔ ሙስሊም ነኝ እያላችሁ ሱሪ የምትለብሱ፣ ፀጉራችሁ የምትገልጡ መቼ እንደምትሞቱ አታውቁም። ፎቶ ትፖስታላችሁ፣ ቪዲዮ ትለቃላችሁ። ከዛስ ወደ አኪራ ስትሄዱ ያንን ፎቶና ያን ቪዲዮ ማንም መጥቶ የሚያጠፋላችሁ? ስለዛ አላህን ፈርታችሁ ስሜታችሁን ሳይሆን ዲናችሁን ተከተሉ ማለት ነው። ለዚች እህታችን አላህ ይዘንላት፣ አላህ ፍርደውስ ጀነት ይወፍቃት። ከዚችኛዋ ልጅ ሁላችሁም ተማሩባት።
እህቶች በጣም የሚሸወዱበትን ጉዳይ ዛሬ ላነሳ ፈለግኩኝ። በኢስላም ስር የምታድጊ የሆንሽ እህቴ ሆይ፣ ዛሬ ይህን ታሪክ ሰምተሽ ራስሽን ለማዘጋጀትና ወደ ጥንቃቄ ጎዳና ለመሄድ ተዘጋጂ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ መጥቻለሁ። በዚህ ታሪክ ታዲያ ብዙ እህቶች ይጠቀሙበታል ብዬ ስላሰብኩኝ ይሄ ታሪክ እኔው ራሴ ያየሁትና የሰማሁትን ታሪክ ነው ማቀርብላችሁ። በጣም አሳዛኝ ስለሆነ ምናልባት እንደዚህ አይነት አሳዛኝ ታሪኮችን ስትሰሙ ውስጣችሁ የሚረበሽ የሆናችሁ ወንድም እህቶች ይቅርታን እጠይቃችኋለሁ። ወደ ታሪኩ ከመግባቴ በፊት አላህ ስብሐነሁ ወተዓላ በእስልምና ውስጥ ህግጋቶችን አስቀመጠ። ህግጋቶችን አስቀምጦ ብቻ ዝም አላለም። ከዛም መፍትሄዎችንም አስቀመጠ። የሚገርመው እስልምና ከሌሎች እምነቶች የሚለይበት አንዱ መሰረታዊ ነገር ህጎች ብቻ ሳይሆኑ ከህጎች በኋላ ህጉን የተላለፈ ደግሞ እንዴት ብሎ መቀጣት እንዳለበትና መፍትሄው ምን እንደሆነ ያስቀመጠበት መርህ ነው። በጣም ያስደስተው። ወደ ታሪኩ ልግባና ታሪኩ የተፈጸመው በቅርብ ቀን ነው። አንዲት እህት አለች። እሷም በእስልምና ውስጥ ታንጻ ያደገች ነበረች። ነገር ግን እስልምናን እንደ ጨቋኝ እምነት አድርጋ የምትመለከት ስለነበረች ከቤተሰቦቿ ለመነጠል በጣም ብዙ ሙከራ አድርጋለች። ነገር ግን ቤተሰቦቿ የተሻለ እምነት ላይ ስለሆኑ፣ በእስልምና ላይ ያለው ግንዛቤያቸውና እምነታቸው የተሻለ ስለነበረ ልጅቱን አቅፈውና ደግፈው ይዘዋታል። ከዛም አቅመ ሔዋን ስትደርስ ለትዳር ጋበዟት። ወደ ትዳር ገባች። ወደ ትዳር ከገባች በኋላም ያለው ላይፏ ተመሳሳይ ሆነባት። እሷ የምትፈልገው ነፃነትን ነው። ነፃነት ብላ የምትፈልገው ደግሞ በጣም ድንበር ያለፈና ከእስልምና ራቅ ያለ ነገር ነው የምትፈልገው። ያንን ነው ነፃነት ብላ የምታስበው። እህቶች፣ በደንብ ልትሰሙኝ ይገባል። በጣም ትኩረት አድርጋችሁ ከሰማችሁት ከዛሬ ጀምራችሁ እስልምናን ምን ያክል መውደድ እንዳለባችሁ ትገነዘባላችሁ። ከዛም እቺ እህት ወደ ትዳር ዓለም ከገባች በኋላ በራሷ ነገሮችን መወሰን የሚባለውን ነገር በማሰብ ላይ ሆና ከትዳሯ ለመውጣት ፈለገች። ነገር ግን በመሃል እርግዝና መጥቷልና የወንድ ልጅ እናት ሆነች። የወንድ ልጅ እናት ብትሆንም ግን በዛ ትዳር ላይ መቀጠልን አልፈለገችም። ልጇን ይዛ ልትወጣ ፈለገች። ከዛም ባሏን ስትነግረው ታዲያ አንቺ እምቢ ካልሽማ እኔ እየፈለግኩ ብቻ ሊኖር አይቻልም። ስለዚህ ከሁለታችን ፍላጎት ከሌለ፣ ከኔ ብቻ ከሆነ ፍላጎቱ በዛ አይነት መልኩ መቀጠል ከባድ ስለሆነ አንቺም እኔን እያስጨነቅሽኝና እያስቸገርሽኝ እኔም አንቺን እያስጨነቅኩሽ ከምንኖር እንለያይ የሚል ሐሳብ አመጡ። ከዛም ሲለያዩ በጣም በሰላምና በደስታ ነበር የተለያዩት።
ግማሹን ከፍሎ ሰጣት። ከሰጣት በኋላ ራሷን በራሷ የማስተዳደር ህይወት ላይ ተጠመደች፣ ገባች። ሱቅ ከፈተች፣ ባላት ንብረት ማለት ነው። ልጇንም ማሳደግ ጀመረች። በዛ ሰዓት ትዳር ሊመጣላት አልቻለም። በዛ ሁኔታ ላይ ሳለች እሷ በምትፈልገው መልኩ መኖር የሚባለው ከባድ ሆነባት። ትዳርም ሊመጣላት አልቻለም። እንደዛ እሷ እንደምትፈልገው አይነት ወንድም ሊመጣ አልቻለም። ልጅም አብሯት ስለነበረ ማለት ነው። ልጇን እያሳደገች ሳለ ታዲያ ብዙ